አልጋ ላይ perform ሳያደርግ ሲቀር ከቤት እየወጣ ይመጣል አይደል? አሁን እኔ አንድ client አለኝ። ልጄን አምጥቼ መሀል ላይ ማስተኛት ጀምሬያለሁ አልጋ ውስጥ ብሏል።
በዚህ ችግር ምክንያት?
I know, because የሆነ ነገር እናድርግ ብትለኝ ራሱ perform ማድረግ ስለማልችል ልጁ መሀል ላይ ካለ ምንም ነገር ስለማትል ከክፍሉ አስወጥቼ ልጄ መሀል ላይ ማስተኛት ጀምሬያለሁ ያለኝ client አለ።
ልጄ ስላለች ነው።
አለ።
How's that? አዎ።
Because ልጁ መሀል ላይ ከሌለ የሆነ ነገር ሊፈጠር ይችላል። So perform አያደርግም፣ የሆነ ነገር ትላለች፣ ችግር ሊፈጠር ነው። ስለዚህ ድብብቆሽ ነው። ከሚስት ጋር አንድ ቤት እየኖርክ ድብብቆሽ።
ያ ነገር እንዳይፈጠር ጥረት ማድረግ ማለት ነው። አዎ።
ጥረት ማድረግ።
Okay። እኔ ደግሞ ምን ሰምቼ ነበር መሰለሽ፣ ከእንትን ጋር በተገናኘ ልክ ይሄ ነው ጉዳዩ። ልጅቷ ምንድን ነው የምትለው? እሱ ዛሬ ጾም ነው፣ ነገ እንደዚህ ነው፣ ሃይማኖታዊ በዓላትን ሁሉንም የአመቱ ያደርጋቸዋል አለች። አሁን የአመቱ ሲሆን በደንብ ይከበራል አይደል? እና 30 ቀኑንም በቃ የአመቱ አይነት ያደርጋቸዋል። ስለዚህ ልጁ ምናልባት አሁን አንቺ እንደምትነግሪኝ እንደምረዳው ከሆነ ከእምነቱ ጋር ባለው መጣበቅ ሳይሆን ከዚህ ለመሸሽ በሚያደርገው ጥረት ነው ልንል እንችላለን።
አሉ client ኦች እንደዛ የሚያደርጉ፣ አዎ። አሉ client ኦች እንደዛ የሚያደርጉ አሉ።
ሃይማኖተኛ የሚመስሉ ማለት ነው።
እግዚአብሔር ይመስገን ብዙ በዓላት በወር ያለው ለእኔ ሲል ነው ብሎኛል client አለ።
ወይኔ። አዎ። ስለዚህ ቀላል ችግር አይደለም ይሄ።
አይደለም።
ቀላል ችግር አይደለም።
It's not.
የሴት ልጅ ብልትም የሚያወጣው ፈሳሽ በተፈጥሮ ጠረን ይኖረዋል። ወጣ ያሉ ጠረን ሲኖር፣ ቀለሙ ላይ ለውጥ ሲኖር፣ አብሮት ህመም ካለ፣ ማሳከኮች ካሉ ኢንፌክሽን ምልክቶች ሊሆኑ ይችላሉ። እዛ አካባቢ በጣም ሙቀት አለ፣ ላብ ይኖራል። ስለዚህ በደንብ ንጽህና መጠበቅ፣ በደንብ አየር እንዲገባ ማድረግ፣ ማናፈስ ያስፈልጋል ለወንድም ለሴትም።